ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። ዛሬ የምንወያይበት ርዕስ ስደትና ኢኮኖሚ ይሆናል። ስደት እንግዲህ ዓለም አቀፋዊ ክስተት ነው፣ የነበረ ነው፣ አሁንም ያለ ነው፣ ወደፊትም የሚቀጥል ነው። አሉታዊ ገጽታዎች እንዳሉት ሁሉ ኢኮኖሚ ላይ ማለት ነው፣ አዎንታዊ ገጽታዎችም አሉት። ዛሬ እንግዲህ የምንወያይበት ለመሆኑ ስደትና ኢኮኖሚ በኢትዮጵያ ያላቸው ገጽታ ምን ይመስላል፣ ምን አሉታዊ ጎን አለው፣ ምን አዎንታዊ ጎን አለው በሚል ዙሪያ እንወያያለን። በዚህ ርዕስ የምንወያየው ስለ ስደት ተመላሾችም እንዴት አይነት አቀባበል መደረግ እንዳለበት ወይስ እንዴት አይነት አቀባበል እየተደረገላቸው ነው፣ ስለ ዲያስፖራ በኢኮኖሚው ላይ ያለው አስተዋጽኦ፣ ህጋዊ ስደትና ህጋዊ ያልሆነ ስደት ምን መደረግ አለበት በሚል ዙሪያ የተለያዩ እንግዶች ጋብዘናል። በዚህ ፓናል ውይይት የሚመሩልንም ከተለያዩ መስሪያ ቤቶች እንግዶች ጋብዘናል። አብራችሁን ቆዩ።
ኑሮና ቢዝነስ።
ፓናሊስቶቻችንም እንግዲህ ይህን ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ በተመልካቾቼና በፕሮግራማችን ስም ማመስገን እፈልጋለሁ። ዓለም ባንክ መረጃ እንደሚገልጸው በዓለም ከ250 ሚሊዮን ስደተኞች በተለያየ አገራት ይኖራሉና ዜጎች ስደት የሚወጡባቸው አገሮች ተጠቃሚም ተጎጂም ናቸው። እስቲ ከዓለም ሁኔታ ስደት ምን ይመስላል፣ ምን ጉዳት አለው፣ ምን ጥቅም አለው ከሚል እንጀምርና አጠር አጠር እያደረጋችሁ አስተያየታችሁን ስጡኝ።
ስደት የተጀመረው መጀመሪያ በምስራቅ አፍሪካ እንደሆነ ነው። እንግዲህ ምስራቅ አፍሪካ እንደምታውቁት የሰው ዘር መገኛም ነች። የሰው ዘርም migration ም የተጀመረው ከዚህ እንደሆነ ታሪክ ያሳየናል። ብዙ አገሮች አሁን በዓለም ደረጃ የምናያቸው አገሮች የተፈጠሩት ህዝቦች አንድ ቦታ ከሚኖሩበት ወደ ሌላ ቦታ እየሄዱ እየሰፈሩ የዛን ሀገር እንደ መሰረቱ የዛ ሀገር ህዝብ እንደሆኑ፣ በስደት ዙሪያ በስደት የሚሄዱ አገሮች፣ በፍልሰት የሚሄዱ አገሮች እየሄዱ በሚያርፉበት አካባቢ ከነበረው ማህበረሰብ ጋር አብረው እየተቀላቀሉ አንዳንድ ጊዜ ሌላ ማህበረሰብ እየፈጠሩ ይሄዳሉ። ከጥንት ጀምሮ ስደት በጎ ጎን አለው። ዛሬ አሜሪካ የምትባለውን አገር ኮሎምቦስ ሌሎች ቢፈጥሩትም አሜሪካን የቆረቆሩት የገነቡት መንገዱን ሁሉ ከምዕራብ አፍሪካ በ Atlantic slave trade በስደት የሄዱት ዜጎቻችን ናቸው። አውሮፓንም የገነቡት እነሱ ናቸው። ዛሬ መካከለኛ ምስራቅ የሚታዩት ህንፃዎች፣ መንገዶች የሰሩት ዜጎቻችን በአንድ ወይ እንዴት የሄዱበት አካሄድ ሌላ ይሁን እንጂ እነኚህ ዜጎች እዛ ሄደው በዛ አገሮች ጥንካሬ ትልቅ መሰረት ሆነዋል። ለዛ ሀገር ስልጣኔ ትልቅ መሰረት አስተዋጽኦ አድርገዋል። ለዛ ሀገር እድገት አሁን ለደረሱበት ቴክኖሎጂም ትልቅ አስተዋጽኦ አድርገዋል። አሁንም ቢሆን በ21ኛው ክፍለ ዘመንም ቢሆን ዜጎች በፍልሰት በሚሄዱበት ወደ ምዕራቡ ዓለም እንኳን ብናይ ትልቅ የ labor market gap አለ። ይህን የ labor market gap የሚሞላው በፍልሰት በሚሄዱ ዜጎች ነው።
በ2015 IOM እንደዘገበው በዓለም አቀፍ ደረጃ ከ244 ሚሊዮን በላይ የሰዎች ተዘዋዋሪዎች ተመዝግበዋል። ከነኚህም ውስጥ ደግሞ ወደ 50% የሚሆኑት ሴቶች ናቸው። ይሄም እንግዲህ የሰዎች ዝውውር በተለይ ደግሞ ከቅርብ ጊዜያት ወዲህ እንዴት እየሰፋ እንደመጣና የቁጥሩም ሁኔታ በምን ያህል እየጨመረ እንደሆነ የሚያሳየን ነው። እንደ IOM፣ እንደ ዓለም አቀፉ የፍልሰት ድርጅት ስለ migration ስናነሳ ምንድን ነው የምንለው? Migration for the benefit of all ነው የምንለው።
ራሱ ሂያጁን አገር ሂያጁን ሰው የሚንቀሳቀሰውን ሰው መጥቀም አለበት። ተቀባዩንም አገርና እንዲሁም ደግሞ ላኪውንም አገር ሊጠቅም ይገባል ብለን ነው የምናስበው። ብዙዎቻችን እንደምናውቀውም ኢትዮጵያ በተለይ ከቅርብ ጊዜያት ወዲህ ለሰው ተዘዋዋሪዎች እንደ መነሻ አገር ናት። ወደ 3 ሚሊዮን የሚሆኑ ኢትዮጵያኖች፣ ከ3 ሚሊዮን በላይ እስከ 3.5 ሚሊዮን የሚሆኑ ኢትዮጵያኖች በሰው ዝውውር ውስጥ ያለፉና እንዲሁም ወደ ሁለተኛ ሀገር ሄደው እንደሚኖሩ ይታወቃል። 815 ሺህ ስደተኞች ናቸው። እነኚህ ከጎረቤት ሀገሮች በተለያየ ምክንያት ወደ ሀገራችን ገብተው የሚኖሩ ናቸው ማለት ነው። ኢትዮጵያ መነሻ ሀገር ብቻ ሳትሆን የሌሎችንም ስደተኞችንም ተቀብላ የምታስተናግድ ሀገር መሆኗን ነው። ይሄም በ Horn of Africa በተለይ stable የሆነች ሀገር በመሆኗ፣ የተረጋጋ የጸጥታ ሁኔታና የሰላም ሁኔታ በመኖሩ ወደ ሀገሪቷ ያለውም open door policy ም ስደተኞችን ተቀብሎ የማስተናገድ ፖሊሲም ጭምር ኢትዮጵያ ሰፊ የሆነ ስደተኛ ይዛ እንድትኖር።
በታሪክም ኢትዮጵያ አንደኛ ነው የምትባለው። ለመጀመሪያ asylum የሰጠች ከዓለም ኢትዮጵያ ነች። ታሪካዊ መሰረትም አለው ባይ ነኝ እና በቀደም ሳነብ ነው ያገኘሁትና ከዓለም የመጀመሪያ asylum የተቀበለችው ኢትዮጵያ ነች እና ይህም አንድ ታሪካዊ መሰረት።
ነቢዩ መሐመድ ተከታዮች ወደ ኢትዮጵያ ነበር የመጡት በንጉስ አርማ ዘመን። ስለዚህ በታሪክም የመጀመሪያውን ስደተኞችን ተቀብላ ያስተናገደች ሀገር ናት። ከዚህም ጋር ተያይዞ የኢትዮጵያ መንግስትም ስደተኞችን የመቀበል ባህል አለው፣ ፖሊሲም ጭምር አለው። እንዲሁም አሁን ከ out of camp policy፣ ከካምፕ ውጭ እንዲኖሩም የማመቻቸት ስራዎችን በኢትዮጵያ መንግስት በኩል እየተሰራ ነው ያለው።
የዓለም ስደተኞች ቀን ባለፈው ዓመት በጋምቤላ ሲከበር የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ኢትዮጵያ ስደተኞችን ተቀብላ ከለላ መስጠት ብቻ ሳይሆን የተሟላ ማህበራዊ አገልግሎት እንዲያገኙ ጭምር እየሰራች ነው ብለው ነበርና ከዚህም በተጨማሪ ኢትዮጵያ በርካታ ስደተኞችን በመቀበል ከአፍሪካ ቀዳሚ ሀገር ናት። ፖሊሲዋም ቢሆን ከካምፕ ውጭ ቅድም ጠቅሰውታልና ከካምፕ ውጭ መንቀሳቀስና መስራትን መማርን የሚፈቅድ ነውና እነዚህ ሁሉ ሲደረጉ ኢኮኖሚው ላይ ጫና አይፈጥርም ወይ፣ ኢትዮጵያ ላይ ጫና አይፈጥርም ወይ የሚሉ ወገኖች አሉ። ስራ አጥ ደግሞ በተበራከተበት በኢትዮጵያ ላይ እንደዚህ አይነት መቀበል ማስተናገድ ጫናው የበለጠ የበለጠ አይጎዳም ወይ ኢትዮጵያ የሚላሉ። ለዚህ እስቲ መልስ የሚሰጡት ካለ።
ይሄም ደግሞ ከባህልም ከታሪክም አኳያ ኢትዮጵያ ካላትም ቀዳሚ ታሪኳም አንጻር ስደተኞችን ተቀብሎ የማስተናገድ open door policy አላት። ያ አንደኛው የባህላችንም ነጸብራቅ ነው። እንደገና ደግሞ ኃላፊነትም ጭምር ነው። እንደ ዓለም ኢትዮጵያ አንደኛ ኮንቬንሽንም ፈርማለች፣ የ refugee convention፣ እሱም አንድ እንትን ነው ይህንን ፖሊሲ እንድትከተል የሚያደርጋት። ሁለተኛ ግን አጠቃላይ የመንግስት አቅጣጫና ፖሊሲም ጭምር ነው refugee ዎችን ተቀብሎ የማስተናገድ። አቶ ደመቀም አጥናፉ ይጨምራሉ።
አንደኛ የኢትዮጵያ መንግስት እነኝህን ተቀብሎ እነኝህን አገልግሎቶች በተለይ open door policy የሚከተለው የስራ አጥ ችግር የኢትዮጵያን አያባብስም ወይ? አንደኛ የመንግስት ፖሊሲው የኢትዮጵያ የስራ አጥ ችግር የሚፈታው የጎረቤት ሀገሮች የስራ አጥ ችግር ሲፈታ ነው። ከፖሊሲ ነው የሚነሳው። የኢትዮጵያ ሰላም ሊረጋገጥ የሚችለው የጎረቤት ሀገሮች ሰላም ሲረጋገጥ ነው። ለብቻችን ሰላም ከሆንን ቅድም ጎረቤቶቻችን በሙሉ ወደዚህ የሚመጡ ሰላም ስላላገኙ ነው። ስለዚህ መንግስት የሰላም አስከባሪ ኃይል ሁሉ ጥረት እስከ መስዋዕትነት እየከፈለ ያለው ትልቅ የጎረቤት ሀገሮች ሰላም፣ የኢትዮጵያ ሰላም የሚረጋገጠው የጎረቤት ሀገሮች ሰላም ሲረጋገጥ። ኢትዮጵያ ኢኮኖሚ እያደገች ከሄደች፣ ለብቻዋ ከሄደች ያ የኢትዮጵያ ኢኮኖሚ እድገት sustainable አይሆንም። የጎረቤት ሀገሮችም ኢኮኖሚ አብሮ ማደግ አለበት ነው። ስለዚህ የኢትዮጵያ ስራ አጥ ችግርም ሊፈታ የሚችለው የእነኚህ የጎረቤት ሀገሮች ስራ አጥ ችግር ሲፈታ ነው። ለዚህ ነው የኢትዮጵያ መንግስት ፖሊሲም ከነኚህ ከጎረቤት ሀገሮች ጋር ለብቻ መኖር ብቻ ሳይሆን የኢኮኖሚ ውህደት መፍጠር አለብን። ለብቻችን ያለውን ችግር መፍታት አንችልም። ኢትዮጵያ የራሷ resource አላት። ሁሉም የየራሱ comparative ሀገሮች resource አላቸው። ለብቻ ከምናደርግ ይልቅ በዚህ በ globalize በሆነ ዓለም አንድ ላይ ማደግ የምንችለው አንድ ላይ ተመሳሳይ የሆነ ቋንቋ፣ ባህል ያሉን ህዝቦች አንድ የኢኮኖሚ ውህደት ስናመጣ፣ የኢኮኖሚ ውህደቱ ደግሞ ወደ ፖለቲካ ውህደት ሲያመጣ ነው። ትንሽ ሀገር ሆኖ እስከ ዘለቄታው በ21ኛው ክፍለ ዘመን globalize በሆነ ሀገር sustainable መሆን አንችልም። ኢኮኖሚያችንም አንድ ላይ እናሳድግ፣ ሰላምን አንድ ላይ እናምጣ፣ ኢኮኖሚ ውህደታችንም አንድ ላይ እናምጣ፣ ከዛ በኋላ የፖለቲካ ውህደትም እናምጣ። ይሄ ከፖሊሲ የሚነሳ ነው። ይሄ ደግሞ የአሁኑ አይደለም። ከጥንትም ጀምሮ፣ ከንጉሱ ጀምሮ የአፍሪካ ነጻነት ተዋጊ ሀገሮች liberation ኢትዮጵያ ትልቅ ድጋፍ ስታደርግ ነበር። ምክንያቱም የኢትዮጵያ ነጻነትም የዛን ጊዜ ብቸኛዋ ነጻ ሀገር ነበረች ከላይቤሪያ ቀጥላ። የኢትዮጵያ የአፍሪካም ለጥቁሩ ህዝቦችም ተምሳሌነት እስካሁን ስትነሳ ነበረው። እነኛን የነጻነት ድርጅቶች liberation movement አዲስ አበባ ቢሮ ሰጥቶ ድጋፍ ሲደረግ ቆይቷል። ተርፎ አይደለም፣ ተርፎ አይደለም። ስለዚህ ይሄን የምናደርገው አሁንም ፖሊሲያችን open door policy የምንከተለው የስርዓት ለእነኛም ስራ መጥተው እንዲሰሩ የማድረግ አካሄድ ከመንግስት ፖሊሲ የተነሳ ነው።
ማለት ከህንድ ተሞክሮ እያነጻጸር ነውና ዲያስፖራ ይሳተፋል፣ ብርም ይልካል፣ ጥሩ ተሳትፎ አለው እና አንዳንድ እንደሚሉትም ከዚህ በላይ መሄድ አይቻልም ነበር ወይ? የህንድ ዲያስፖራዎች የሀገራቸውን የልማት ስራ መደገፍ ብቻ ሳይሆን ዲሞክራሲውም ላይ ብዙ ተሳትፎ አድርገዋልና ኢትዮጵያ ግን የሚበቃውን ያህል ወይም ደግሞ የሚመጥነውን ያህል የዲያስፖራ ተሳትፎ የለም። ዲያስፖራ በኢትዮጵያ ኢትዮጵያዊ ዲያስፖራ ከዚህ በላይ ኢኮኖሚው ላይ አስተዋጽኦ ማድረግ ይችል ነበር፣ ከዚህ በላይ ስርዓቱ ላይ የበለጠ ተሳትፎ ማድረግ ይችል ነበር የሚሉ ወገኖች አሉ። ለዚህ መልስ አሎት?
ዲያስፖራውን የእኛ እንደ ኢትዮጵያ መንግስት ስናይ ትልቅ ለአንድ ሀገር ኢኮኖሚ እድገት ወሳኙ ህዝቡ ነው። የሀገር ህዝብ ደግሞ የሚኖረው ኢትዮጵያ ውስጥ ብቻ አይደለም፣ ዜጋ ውጭ ሀገርም ይኖራል ነው። ስለዚህ በሀገራዊ ዲያስፖራ ፖሊሲም እኛ እንደ መንግስት ዲያስፖራው የምናየው ትልቅ የሀገር ሀብት ነው። ለአንድ ሀገር እድገት ሀብት ወሳኝ ነው፣ ካፒታል ወሳኝ ነው። ስለዚህ የምናየው እንደ አንድ ትልቅ huge capital ነው። ይሄን ካፒታል በሚገባ ከተጠቀምን ለሀገር የኢኮኖሚ እድገት ትልቅ አስተዋጽኦ ሊያበረክት ይችላል። የምናየው remittance ን ብቻ አይደለም። ዲያስፖራው እንደ political capital ነው የምናየው። ምክንያቱም የሚኖሩበት ሀገርና ቅድም የህንድን የተጠቀሰው የሚኖሩበትን ሀገርና ኢትዮጵያን በሁለቱ ሀገሮች መካከል ጥሩ የኢኮኖሚ፣ የፖለቲካ፣ የማህበራዊ ግንኙነት በማድረግ ረገድ ዲያስፖራው እንደ bridge፣ እንደ ድልድይ ሊያገለግል ይችላል። የህንዶችም እንደዛ ነው ያደረጉት። እኛም እንደ መንግስት የምናየው ነው። ስለ ኢትዮጵያ በሚኖሩበት ሀገር ያሉት መንግስታት ኢትዮጵያን በሚመለከት በጎ አመለካከት ኖሯቸው ለኢትዮጵያን በሚመለከት መጥፎ አይነት ውሳኔዎች እንዳይተላለፉ እንደ lobby የአገር እንደ ዲፕሎማት፣ እንደ public diplomat የምናየው ነው። አንድ እንደ political capital ነው። ሁለተኛ እንደ human capital ብዙ ዲያስፖራዎች አሉ የተማሩት፣ ተምረው የሄዱት፣ እዛም ትምህርታቸውን የተከታተሉት። እነኚህ ዲያስፖራዎች በእውቀትና ቴክኖሎጂ ሽግግር በአሁኑ ጊዜ የግድ እዚህ መምጣት የለባቸው። እዛም ሆነው ካሉት ከፍተኛ ትምህርት ተቋማት ጋር ዘመናዊ ቴክኖሎጂን ተጠቅመው ተማሪዎችን በማስተማር የልምድ የእውቀትና ቴክኖሎጂ ሽግግር በማድረግ ረገድ ዲያስፖራው ትልቅ አስተዋጽኦ ሊያደርግ ይችላልና ይሄንን እንደ ትልቅ human capital ነው የምናየው ዲያስፖራው። ሶስተኛው እንደ social capital፣ ዲያስፖራው እዛ ምንም የሌለው እንኳን ኔትወርክ አለው። ትምህርትም ስልጠናም የሌለው በሚኖርበት አካባቢ ስራ ይሰራል፣ ኔትወርክ አለ። የሚኖርበት አካባቢ ያሉትን ተቋማት፣ የንግድ business establishment ኡ፣ ሌላው ከኢትዮጵያ ጋር በማስተሳሰር ረገድ ዲያስፖራው ትልቅ ሚና ሊጫወት ይችላል። የህዝብ ለህዝብ ግንኙነት የኢትዮጵያን ባህል፣ የኢትዮጵያን culture፣ የኢትዮጵያን እምነት ለዛ ላለው አካባቢ በማስረዳት የዛኛውም ወደዚህ በማምጣት በሁለቱም አገሮች መካከል ትልቅ ሚና ሊጫወት እንደሚችል እንደ social capital ነው። አራተኛው እንደ financial remittance። Remittance ን ብናይ በ2016 data በዓለም global remittance ወደ 575 ቢሊዮን ዶላር ነው በአምና። ከዛ ውስጥ ለታዳጊ ሀገሮች የተላከው developing countries 430 ቢሊዮን ነው። ወደ አፍሪካ፣ Sub-Saharan Africa ስንመጣ 40 ቢሊዮን ነው ዶላር። ከ40 ቢሊዮን 20 ቢሊዮን ማን ነው? ናይጄሪያ ነው። Sub-Saharan Africa ናይጄሪያ 21 ቢሊዮን፣ ግብጾች 20 ቢሊዮን አግኝተዋል። ይሄ Sub-Saharan ትቼ ከ40ው ኢትዮጵያ 4.6 ቢሊዮን ነው። ይሄ እኮ ህዳሴ ግድብን ይሰራል እኮ ዲያስፖራ የሚልከው፣ ቀላል አይደለም። ለእናቱ ነው የሚልከው። Alleviate ያደርጋል poverty፣ የቤተሰብ ኑሮውን ያሻሽላል። የአገርም እድገት ትልቅ አስተዋጽኦ ያደርጋል ነው። ከ remittance አንጻርም ስናይ ይሄ ትልቅ huge resource መስራት ይቻላል።
ከዚህ በላይ መስራት ይቻላል።
በኢንቨስትመንት የማይነገረው የዲያስፖራ remittance ነው። በ business investment እስቲ ክልል ዘመድ ያለን ክፍለ ሀገር እዩት። የትኛው የውጭ investor ነው ወደ ክፍለ ሀገር የሚሄደው? እዚች አዲስ አበባ ዙሪያና maybe አሁን እነኚህ industrial ፓርኮች ካልሆኑ በስተቀር በሀገር ውስጥ እኮ invest እያደረገ ያለው፣ አቶ ታደለ ያውቃሉ፣ Ethiopian investor ነው። ከኢትዮጵያ ቀጥሎ እኮ ዲያስፖራው ነው። የዲያስፖራው አይነገርም። በየወረዳው፣ በየዞኑ፣ በየክልሉ አሁን data እየሰበሰበ ምን ያህል የቻይና አይደለም፣ የህንድ አይደለም፣ እነሱ እኮ ወደዛ አይሄዱም። Invest በትንሹ ጀምሮ ከቢዝነስ ሱቅ ከመክፈት ከዶሮ እርባታ ጀምሮ ለራሱ ሳይሆን ለቤተሰቡ፣ ለእናት አባቱ፣ ለጓደኛውም እያደረገ ያለው ዲያስፖራው ነው። ስለዚህ የዲያስፖራ ኢንቨስትመንት እና ቢዝነስ በአገር ደረጃ ትልቅ አስተዋጽኦ፣ አዲስ አበባ ላይ እንኳን በአሁኑ ጊዜ ስራ ላይ ያሉት 2016 የዲያስፖራ ፕሮጀክቶች አሉት። ከዛ ውስጥ 247ቱ በ manufacturing ነው። እኛ የምናወራው ስለ ቻይና ስለ ቱርክ ነው። ሁለትና አምስት ስድስቱ። አዲስ አበባ ውስጥ በአሁኑ ጊዜ በ manufacturing sector ያሉት 247 ፕሮጀክቶች አሉት። ከ2016 ስራ ላይ ያሉት፣ process ያሉት 10,000 የዲያስፖራ ፕሮጀክቶች አሉ። አማራ ክልል 400 ፕሮጀክቶች ናቸው ተግባራዊ እየሆኑ ያሉት የዲያስፖራ። 10 ቢሊየን ነው ብር ነው ግምቱ ካፒታል። ደቡብ ክልል 350 ፕሮጀክቶች ናቸው። 9.7 ቢሊየን ነው። የስራ እድሉም ያን ያህል ነው፣ ወደ 60 ሺህ፣ 70 ሺህ። እነኚህ ደግሞ የ labor intensive ስራ ነው የሚሰሩት። ስለዚህ ከዚህ አኳያ የማይነገረው የዲያስፖራ ኢንቨስትመንት፣ investor ስንል የውጭን ብቻ ነው የምናየው። ስለዚህ ዲያስፖራው በቢዝነስና ኢንቨስትመንትም ትልቅ አስተዋጽኦ እያበረከተ ነው ያለው። ከህንድና ቻይና ጋር ማወዳደሩ by this time ትክክል አይደለም። የእኛ ዲያስፖራ በአብዛኛው እንደሚታወቁ የ first generation migrant ነው። የምናውቀው አሁን የሄዱት ናቸው። ሁለተኛው የእነሱ ልጆች ገና እየተወለዱ ነው። ህንድና ቻይና ስድስት ሰባት generation ነው። የእኛ እኮ አሁን የሄዱት እናውቃቸዋለን ሁላቸውም። ሲሄድ እዛ ሀገር system ውስጥ ለመግባት ብዙ ጊዜ ይፈጃል። ቤተሰብ form ያደርጋል፣ ልጅ ይወልዳል፣ ያስተምራል፣ mortgage አለው። ብዙ ነው ችግሩ። ከዚህ ደግሞ extended family አለ፣ ቤተሰቡን ይረዳል። Saving ትንሽ ነው። ለምን እንደ ህንድና ቻይና አይሆንም? ህንድና ቻይና የ first generation migrant አይደለም ያለ።
ባለን ደረጃ ጥሩ እየሰራን ነው።
የእኛ first generation ከማንም አገር ዲያስፖራ ከአገሩ ጋር የበለጠ emotional ትስስር ያለው የእኛ ዲያስፖራ ነው ከማንም አገር። ስለዚህ የህንድና የቻይና ተሞክሮ የነሱ ልጆች የልጅ ልጆች ሲያድጉ እንደ ትውልደ ኢትዮጵያውያን ቅድም እንደተባለው የህንድና ቻይናን የማይደርሱበት ምክንያት የለም።
ከስደት ተመላሾች የሚደረገው አቀባበል የአንድ ሰሞን ፋሽን ብቻ ነው ይባላል እና ምን ማለት ነው? ወደ ሀገራቸው ሲመለሱ የሚደረገው የመንግስት አቀባበል ዝም ብሎ ለጊዜው ለሚዲያ ለምናምን ያህል ነው እንጂ መሰረታዊ ህይወታቸውን የሚለውጥ አቀባበል አይደረግላቸውም ሲመለሱ። ስለዚህ በዚህ ላይ ያላችሁን አስተያየት ልውሰድ።
አመሰግናለሁኝ። እርግጥ አሁን ብቻም ሳይሆን ቀደም ሲልም ከሳውዲ እንደዚሁ ከ163 ሺህ በላይ ተመላሾች የመጡበት ሁኔታ አለ። እንደገና ደግሞ አሁን ከቅርብ ጊዜ ወዲህ ደግሞ እየተመለሱ ያሉ አሉ። ሁሉንም መንግስት ከመቀበል ወደ ሀገራቸው እንዲገቡ የማመቻቸት ስራዎችን በመስራት አገር ከገቡ በኋላ ተቀብሎ በማስተናገድና ወደ የአካባቢያቸው የመመለስ ስራ በስፋት እየተሰራ ያለበት ሁኔታ ነው ያለው። ከዛም በኋላ ደግሞ ወደ ክልላቸው ከሄዱ በኋላ በክልል ደረጃ የሚመለከታቸው መስሪያ ቤቶች በሙሉ አንድ ላይ ሆነው የማቋቋም፣ ሕክምና የማግኘት፣ በመቋቋም ደረጃ ለመቋቋም የሚያስፈልጋቸው ቅድመ ሁኔታዎች ሁሉ ተሟልተው ወደ ስራ የሚገቡበት ሁኔታ እየተመቻቸ ያለበት ሁኔታ አለ። ከዚህም ባሻገር እንግዲህ ይህን ስራ በሚሰራበት ጊዜ አነስተኛ ስራ እድል ፈጠራ አለ፣ አነስተኛ ብድርና ቁጠባ አለ። ከነኚህ ጋር በማስተሳሰር የተለያዩ ስራዎች ውስጥ እንዲገቡ እየተሰራ ያለበት ሁኔታ አለ እና የድጋፍ ስራዎች እየተሰሩ ናቸው።
የማቋቋም ስራዎች እየተሰሩ ናቸው። ከዚህም ባሻገር በራሳቸውም መጥተው የተወሰነ መነሻ ኖሯቸው ወደ ስራ የሚገቡትንም የመምራት፣ አቅጣጫ የመስጠትና ወደ ስራ እንዲገቡ የማድረግ ሁኔታ እየተሰራ ያለበት ነው። ከዛም ሌላ ወደ ስራ ከአነስተኛ ጥቃቅን ጋር በማያያዝ፣ ብድርና ቁጠባ ጋር በማያያዝ፣ በተለያዩ በንብ ማርባት፣ በመስኖ ስራ፣ በከብት ማርባት፣ በተለያዩ የቢዝነስ ስራዎች ውስጥ እንዲገቡ፣ ከመግባታቸው በፊት ግን የአቅም ግንባታም ስለሚያስፈልጋቸው።
ቁጥራቸው ይኖርታል?
ቁጥራቸው በርከት ያለ ነው። ይህን ያህል ነው ብሎ አሁን ለመናገር ትንሽ እንትን ያደርጋል። ይሄ ድጋፍ እየተደረገ ነው። እርግጥ እስከ መጨረሻው በቂ ነው ማለት ሊያስቸግር ይችላል።
ቅድም መሰሉ እንዳነሳችው ከሰራተኛና ማህበራዊ ጉዳይ በመከላከል ዙሪያ ሰፊ ስራዎች እየተሰሩ ነው ያሉት። በ Anti Human Trafficking Council በግብረ ኃይሉም አማካኝነት ሰፊ እንቅስቃሴ ይደረጋል። በተለይ ከሰራተኛና ማህበራዊ ጉዳይ ጋር በመሆን የማህበረሰብ ውይይት አንዱ ትልቁ ስራ እየሰራን ያለን ነው። ከሰራተኛና ማህበራዊ ጉዳይ በተለይ ከክልሎችና እንዲሁም በወረዳና ዞን ከሚገኙ የመንግስት አካላት ጋር ይህንን ስራ መሬት ላይ በማውረድ ህብረተሰቡ በቀጣይነት ቋሚ በሆነ መልኩ ስለ ህገወጥ የሰዎች ዝውውር በሰፊው እንዲነጋገርና የራሱን ችግር በራሱ መንገድ እንዲፈታ የማድረግ ስራ ነው። ምክንያቱም ህብረተሰቡ እድል ከተሰጠው የራሱ እውቀት አለው፣ ክህሎት አለው። በቂ የሆነ ደግሞ ችግሮችን የመፍታትም ብቃትም ስላለው ይህንን የማህበረሰብ ውይይት ላለፉት 4 ዓመት አካባቢ ከሰራተኛና ማህበራዊ ጉዳይ ጋር በመሆን የማህበረሰብ ውይይትን በሰፊው ስንሰራ ነበር። በዚህ በማህበረሰብ ውይይት ስንሰራ በቆየንበት ያየነው ለውጥ ምንድን ነው? ከህግ አስፈጻሚ አካላት ጋር በመሆን እነኝን ደላሎች፣ አሸጋጋሪዎችን ለህግ የማቅረብ ስራ ከፍተኛ ስራ ሲሰራ ነበር። ከዚህ በተጨማሪም ደግሞ ያሉትን አማራጭ የስራ እድሎች ራሱ ፈትሾ ህብረተሰቡ ለምሳሌ ያልታረሰ መሬት ካለ ወይም ደግሞ any ምንም አይነት የ resource material ካለ ያንን ወጣቱ አግኝቶ እንዲሰራ የማድረግ ሁኔታዎች እያደጉ የመጡበት ሁኔታ ነበር። ይሄ ደግሞ የህብረተሰቡን እሴት፣ ባህል challenge ለማድረግ የማህበረሰብ ውይይቱ ሰፊ የሆነ ድርሻ እያበረከተ ነው ያለው። እንግዲህ ከመመለስ ጋር ሰው ከተመላሾች ጋር ያለው ነገር ምንድን ነው? አንድ ሰው ሲመለስ ራሱ ሰውየው አለ፣ ተመላሹ የራሱ ክህሎት አለው፣ ችሎታ አለው፣ ገንዘብ ይዞ ነው የሚመለሰው፣ እውቀት አለው። እነኚህ በተለይ ተንቀሳቅሰው ወደ ሌላ ሀገር የሚሄዱ ሰዎች ብዙ ጊዜ ችሎታ ያላቸው፣ ህልም ያላቸው፣ ጠንካራው የህብረተሰብ አካላት ናቸው። በየትኛውም ህብረተሰብ ውስጥ ህልም ያላቸው ናቸው በብዛት። ይህንን ህይወታቸውን ለመቀየር የሚንቀሳቀሱ የህብረተሰብ አካላት ናቸው። ስለዚህ እነኚህ ሰዎች ሲሄዱም ህልም ይዘው ነው የሄዱት። ሲመለሱም ደግሞ ምናልባትም በአንዳንድ ሁኔታዎች ተጎድተው ሊመጡ ይችላሉ። አገራቸው ሲደርሱ የደረሰባቸው ሁኔታ በሁለተኛ ሀገር ብዙ አይነት ችግር ሊደርስባቸው ስለሚችል የአእምሮ ጉዳት፣ የአካል ጉዳት ይዘው ሊመለሱ ይችላሉ። በአንዳንድ ሁኔታ ባዶ እጃቸውንም ሊመለሱ ይችላሉ። ስለዚህ እነኚህ ሰዎች ሊቋቋሙ ሲፈልጉ ከራሱ ከተመላሹ መረዳት ያለብን ተመላሹም ቢሆን ሰፊ ጊዜ ያስፈልገዋል። በተመቻቸ ሁኔታ ውስጥ እንኳን አንድ ተመላሽ ወደ አገሩ ቢመጣ ጊዜ ይፈልጋል። ሁሉ ነገር ተመቻችቶለት ቢመጣ የረሳው ባህል ስለሆነ ከዛ ህብረተሰብ ጋር ለመዋሃድ እንደገና ጊዜ ይወስዳል። ብዙ ነገሮች ተመቻችተውለት እንኳን ቢመጡ፣ እንደ ኢትዮጵያ ደግሞ ያለ አገር የኢኮኖሚ የ socio economic ችግር ባለበት ሁኔታ ውስጥ ደግሞ አንድ ተመላሽ ለመቋቋም ረዥም ጊዜ ሊወስድበት ይችላል። ስለዚህ ተመላሹም እነኝን ሁሉ ችግሮች የመገንዘብ ብቃቱም አስፈላጊ ነው ማለት ነው ለዚህ sustainable reintegration። ከዛ ውጪ ህብረተሰቡ፣ በእኛ ሀገር ህብረተሰብ ውስጥ ከፍተኛ resistance ወይም ደግሞ ያለመቀበል ችግር አለ። በአንዳንድ ሁኔታዎች ቤተሰብ ተሰዶ በነበረው ወይም ሌላ ሀገር በነበረው የኢኮኖሚ ጥገኛ የመሆን ወይም ሲመለሱ ደግሞ የነበራቸው resource ተጠቅመውበት ስለሚጠብቋቸው ብዙ አይነት resistance አለ።
ተበድሮም ነው የሚልካቸው።
ተበድሮም ይልካል። ብዙ አይነት ነገሮች አሉ። ሲመጡ የሚያጋጥማቸው ሰፊ የሆነ ችግር አለ። ስለዚህ እኛ ልንል የምንፈልገው ነገር ህብረተሰቡ በተለይ ቤተሰብ ትልቁ ድርሻ ነው የሚወጣው። ቤተሰብ ከፍተኛ ኃላፊነት አለበት። እነኝህን ሰዎች እጁን ዘርግቶ በመቀበል ከሶስቱም አቅጣጫ ነው፣ ግለሰቡ፣ የማህበረሰብ አካላትና የመንግስት አካላት ሶስቱም በተዋቀረ መልኩ በተናበበ መልኩ ሲሰሩና አጭር ጊዜ ሳይሆን የረዥም ጊዜ ሂደት መሆኑን፣ በ6 ወር አንድ ሰው እንደተመለሰ system ውስጥ ላይገባ ይችላል። ያ ረዥም ጊዜ መሆኑን መረዳት ለሁሉም ይገባል፣ ለሁሉም ሊረዳ ይገባል የሚለውን ለማለት ነው።
ኑሮና ቢዝነስ።
ከሳኡዲ ስንመጣ የዛሬ 4 ዓመት አካባቢ ነው እኔም የመጣሁት። ግን እስካሁን ድረስ በጣም በራሴ ጥረት በመፍጨርጨርና አንድ ቀን ውጤት አገኛለሁ በሚል እየተጋው ነበር ያለሁት። ግን አሁን በጣም አልቻልኩም። ነገሮች ሁሉ አዳጋች እየሆኑብኝ ነው። በጣም እያቃተኝ ነው። በተለይ ሰርተን ለቤት ክራይ ነው። የቤት ክራይ ማንም አካል ትኩረት ሊሰጠው አልቻለም። ስለ ቤቶች ጉዳይ ለህዝቡ ምንም አይነት አመለካከት ምንድን ነው? እስቲ አንድ ሰው ቤት ተከራይቶ ሰርቶ ራሱን ለመለወጥ ቤት መከራየት አለበት። ቤት የሚከራየው በምንድን ነው? ቤት የሚከራይበትና የሚሰራውን በምንም ሊመጣጠን አይችልም። ያ ነገር ልዩ ትኩረት ሊሰጠው ይገባል። ቤቶች ኤጀንሲ በጣም ሊሰራበት የሚያስፈልገው ነገር ይሄ ጉዳይ ነው። በአሁኑ ሰዓት በጣም እየተለወጡና ተለውጠውም እየታዩ ያሉ ቤት አከራዮች ናቸው እንጂ ለፍቶ ተፍጨርጭሮ ነገ ለውጥ አገኛለሁ ብሎ የሚሮጠው አካል አይደለም። አጨብጭቦ ባዶ እጁ ብሎም ሊሰራበት ገዝቶት የተከራየነው ቤት ውስጥ ያስገባነው እቃ እንኳን ጥለን እስከ መውጣት እየደረስን ነው። የቤት ክራይ መክፈል ካለመቻል የተነሳ ለምንም አይነት ተመጽዋችነት ሽሽት በጣም ራሴን ዝቅ አድርጌ ከጉሊት ጀምሬ እስከ ከፍተኛ ደረጃ ለመሮጥ ብሞክርም ጉሊት ብንል ደንብ አላሰራ አለ። ቡና ጠጡ እንስራ ብንል ደንብ አላሰራ አለ። ደንብ አስከባሪዎች አናሰራ አሉን። ሲኒያችን እየሰባበሩ ብሎም ወንበራችን ሲኒያችን እየጫኑ ወደ ቀበሌ አናሰራ አሉን። ከዛም አልፈን እሺ የት እንስራ በምንል ሰዓት ቤት ተከራይታችሁ ስሩ። ቤት የመከራየቱ አቅም የሌለውስ እንዴት ይሁን? በረንዳ አስጠግቶት አንድ ሰው እንዲሰራ ከተፈቀደለት እንዴት ነው መስራት የማይችለው? ይሄ ሰብአዊነት አይደለም። አሁንም መንግስት ትኩረት ማድረግ ያለበት እዚህ ዙሪያ ላይ ነው። ድሃው ህብረተሰብ ባዶ እጁ መጥቶ ከምንድን ነው ማገገም መቻል ያለበት? ከጥገኝነት ራሱን ለማዳን እንደዚህ አይነት ጥገኝነት ውስጥ ሲገባ መስራት ካልቻለ እኔ እንጃ የቱ ጋር እንደሆነ ለኛ መንግስት የቆመው እኔ ላቀው አልችልም። እኔ አሁንም መንግስት መንቀፊ አይደለም፣ ዜጋውን መሰብሰቡ በጣም ደስ ብሎኛል። ለምን መንግስት የላችሁም ከመባል ድነናል፣ ተሰብስበናል። ግን ተሰብስበን ደግሞ የት ወደቃችሁ የት እንዴት አላችሁ የሚለን አካል ያስፈልገናል። በግለሰብ ያለንም የሌለንም ተለምነንም ትክክል እህቴ እንዳለችው በየድርጅት እኔ ያላንኳኳሁት ድርጅት የለም። እውነቷ ነው። ማን ያቀናልኛ? ማንም አያቀንም። ማን ነው ዋስ የሚሆነን? ቪዥን ሄጄ ሁሉ ነገር ምንም አይነት እዳ ከመንግስት እዳ ነፃ መሆኔ ሁሉ ነገር አስመስክሬ ጨርሼ አስገብቼ የመጨረሻ የሚዋሰኝ አጥቼ እኮ 10,000 ብር ለመበደር 10,000 ብር ተበድሬ ዳዴ ልል ፈልጌ ማንም የሚዋሰኝ አጥቼ እጄን አጨብጭቤ ቁጭ ብያለሁ። ሙሉ ዶክሜንቶቼ በአሁኑ ሰዓት እነሱ እጅ ላይ ይገኛል። ያ ምንድን ነው? ድሃው ህብረተሰብ ተበድሮ እንኳን ትክክል በየቦታው ስንሰማ ከወለድ ነፃ ብድር ተመቻችቶላችኋል ይባላል። ግን ውስጥ ሲገባ ግን ያለው ውጣ ውረዱ በጣም ፈተና ነው፣ እንደሚወራው አይደለም። ከዛ ሲቀጥል ደግሞ እኛ አሁን ከሳዑዲ አረቢያ ተመላሾችን በተሰጠን ስልጠና መሰረት ራሴድ ራስ አገዝ ሴቶች ድርጅት ውስጥ ስልጠና ተሰጥቶን አደራጅተውን ነበረ። ያለን የሌለን አሟጠን ማህበራችን ጥሩ ካፒታል ላይ ደርሶ ነበረ። እስከ ከንቲባ ቢሮ ድረስ ገብተናል፣ አንኳኩተናል። የሚሰማን አካል ግን አጥተናል። የውጭ ጉዳይም ሰራተኛና ማህበራዊ ጉዳይም ሄደናል። ማንም ግን ጆሮ የሚሰጠን የለም። ካፒታላችን ጥሩ ደረጃ እየደረሰ ነው። ከማንም ምንም ነገር አንፈልግም። ሰርተን የምንለወጥበት ቦታ ይሰጠን ብለን በምንጠይቅበት ሰዓት አንዱን አንዱን እየፈራ ምንም አይነት መልስ ሊሰጠን አልተቻለም።
የሳውዲ ተመላሽ ነኝ። የዛሬ 4 አመት ነው የመጣሁት። እኔም እንደዛው እግዚአብሔርን የማመሰግነው መጀመሪያ ጊዜ በጣም ወደ ሀገሬ በሰላም መምጣቴ ነው። ብዙ ነገር አለ።
እዛ ያጋጠመኝ ማለት ነው። 2 ወር ታስሬ ነው የመጣሁት እኔ።
ህጋዊ በሆነ ነው የሄድሽው? ህጋዊ ሳይሆን?
ህጋዊ ነው የሄድኩት። ህጋዊም ሄጄ እንደ ህጋዊ ያልሆነ ነው የሰራሁት። ቤቱ ትልቅ ነው። ከዛ በቃ እጄ ሰጥቼ ነው የመጣሁት እኔ ያኔ ረብሻ ስነሳ ማለት ነው። እና ስመጣ አቀባበሉ ጥሩ ነበር። በመንግስት በኩል እኔ በጣም ጥሩ ነበር። የመጀመሪያ ጊዜ ማለት እዛ ቦሌ የተቀበሉ። ከዛ በኋላ ግን በምንም ነገር በቃ እኔ ቤተሰቤን ድረስ እስከሚደውል ድረስ ቤተሰቤን እንዲወስደኝ ምናምንና አእምሮዬ ላይ ትንሽ በጣም ተበሳጭቼም ስለመጣሁ ባዶ እጄ ነው የመጣሁት። ዛሬ እንደምታዩኝ አይደለም። በጣም አካል በቃ እኔ እንጃ እኔ ምን ብዬ መናገርም አልችልም። ያኔ ሲመጣ ማለት ነው። እና ቤተሰቤ ጋር ሲደወል ምንድነው የተባለ፣ እንዴት መጣሽ ነው ያሉ። ብር ስልክ ቀራና በቃ እንዴት መጣሽ ተመልሼ አትሄጂም ወይ ነው ያለኝ። ለምን መጀመሪያ ጊዜ አዎ ብር ስልክላቸው ነበርና አሁን ብሩ ሲቋረጥ መምጣት እንዴት መጣሽ ትንሽ ብትሰሪ ነው ያሉኝ። ቤተሰቤ እንደዚህ ያለ ሌላ ሰው ደግሞ እንዴት ብሎ ይቀበለኛል? እና በቃ አእምሮ ከዛ ወድቄ እዛ ቦሌ ምናምን ነገር የተቀበለችን እህቴ ጋር ተደውሎ ምናምን ነው። እና በቃ እኔ ቤተሰብ እንደዚህ ካለኝ ሌላ ሰው እንዴት ህብረተሰቡ እንዴት ይቀበለኛል ብዬ በቃ faint ወጥቼ ነበር። እና እግዚአብሔር የተመሰገነ ይሁን አሁን ጤነኛ ነኝ። ግን ከዚህ ሁሉ ደግሞ መንግስት ተደራጁ ብሎ ነበር። በቃ ተደራጁ ብሎ የሆነ ጓደኞቼ ጋር አረፍኩ። ቤት የለን ምን የለን፣ ቤተሰብ ጠላን። በፊት እንልክ ነበረ። አሁን ብሩ ሲቋረጥ ቤተሰብ ሁሉ በቃ የምትሄዱበት ሂዱ ምናምን ነገር ነው ያለኝ። እና ምንድነው መንግስትን የሚፈልገው? እኔ መጠለያ የለኝም። እኔ አሁን ጓደኞቼ ከተጠግቼ ነው ያለሁት። ምንም ነገር የለኝም። ወድቄ ያለሁ ማለት ሜዳ ላይ ነው የወደቅኩት።
እነማን በክልል ደረጃ፣ እነማን በቀበሌ ደረጃ፣ እነማን በዞን ደረጃ እነዚህን ስደተኞችና ከስደት ተመላሾች ተቀብሎ ወደ ስራ ለማሰማራት የሚደረገውን ጥረት follow up ያደርጋሉ? የክትትል ዘይቤ ውስጥ አለ ወይ? እነማን ችግር ላይ ናቸው? እነማን ወደ ስራ ተሰማሩ? እነማን ከህብረተሰቡ ጋር ተቀላቅሎ ወደ ስራ ገቡ? ይሄ ትስስር አለ ወይ? ተቋማት ጋር ይሄ የባንክ የብድር አገልግሎት፣ የመሬት የመሳሰሉት ኮሚቴያዊ በሆነ መንገድ ፖሊሲ ተቀርጾለት እስከታች ወርዶ የተጠያቂነት ጉዳይም አብሮ ተሳስሮ የተሰራበት ጉዳይ አለ ወይ? ሰርታችሁ ከሆነ የት እንዴት ተሰራ? ተግባራዊነቱስ ምን ይመስላል? እናንተስ ተከታትላችሁ ያገኛችሁት ነገር አለ ወይ?
በየክልሉ ላይ አሁን አዲስ አበባ ላይ ነው የተነሳው ይሄ ጥያቄ። አዲስ አበባ ላይ አዲስ አበባ ሰራተኛና ማህበራዊ ጉዳይ ተመላሾችን ተቀብሎ ስልጠና ሰጥቶ ወደ ስራ የሚገቡበትን መንገድ ሁሉ እያመቻቸ ያለበት ሁኔታ አለ። ከዚህም በተጨማሪ እንደዚሁ አነስተኛና ጥቃቅን ጋርም በመነጋገርና በመተሳሰር ተመላሾች ወደ ስራ እንዲገቡ ሁኔታዎችን የማመቻቸት፣ ሼድ የሚያገኙበትንም፣ በብድርና ቁጠባ የሚያገኙበትንም፣ ስልጠና የሚያገኙበትን ከቴክኒክና ሙያ ጋርም በየክልሎቹ ራሱ ከቴክኒክና ሙያ ጋር በመተሳሰር ስልጠና አግኝተው ወደ ስራ እንዲገቡ ያላቸው እውቀት እንዳለ ሆኖ አሁን ገበያው ላይ ያለው የስራ ገበያና እነሱ የሚፈልጉት የስራ ገበያ የተጣጣመ መሆንም አለበት። ያም እየተሰራ ነው። አንድ ከፍላጎታቸው አንጻር ይታያል። ሁለተኛ እንደገና ደግሞ የስራ ገበያው ምንድን ነው የሚጠይቀው? የስራ ገበያው ላይ ያለውን ነው እነሱ እንዲገቡ አዋጭ በሆነ ላይ እንዲገቡ የሚደረገው። ይሄንን በተመለከተ አዋጭ በሆኑ የስራ መስኮች ላይ ስልጠና የሚያገኙበት መንገድ እየተመቻቸ እየተሰራ ያለበት ሁኔታ ነው ያለው። ሌላው ገንዘብን በተመለከተ ብድርና አነስተኛ ብድርና ቁጠባ ተቋማት ጋር በመነጋገር ብድር የሚሰጥበትን ሁኔታ እነሱን ከማቋቋም አንጻር በኃይለኛ ተመላሾች በጣም ያሉበት አካባቢ እንደ አማራ፣ እንደ ትግራይ፣ እንደ ኦሮሚያ በጣም የበዛበት አካባቢ ነው። ያንን እዛ አካባቢ ጋር ካሉ ብድር ቁጠባና ብድር ተቋማት ጋር በመነጋገር እንደዚሁም ደግሞ የተገኙ በረጂ ድርጅቶች ጋር የተገኙ ድጋፎችን በማግኘት ስልጠና አግኝተው ወደ ስራ የሚገቡበትን ስናመቻች በእነኚህ ክልሎች ላይ ካለው ብድር ተቋማት ጋር ብድር የሚያገኙበት መንገድ ተመቻችቷል። ያ እንግዲህ ምንድነው ከወለድ ነፃ የሚሆንበት ነው። ስለዚህ አሁንም እነኚህ ሰዎች አሁን እዚህ ጋር ያላችሁ ተመላሾች ያቀረባችሁትን ችግር እዚህ ጋር ይሄንን እንደዚህ እንፈታለን የሚል መልስ አሁን መስጠት የሚቻል ባይሆንም በሂደት ምንድን ነው መደረግ ያለበት? አሁን የቤት ችግር በሚነሳበት ጊዜ የቤት ችግር የሁሉም ኢትዮጵያዊ ችግር ነው። እንዳንድ እንትን ስናይ ይህን የቤት ችግር በቀላሉ እንፈታዋለን ብሎ ማለት በጣም ያስቸግራል። ስናየው እንደገና ደግሞ ሌሎች ምንም ያላገኙም አሉ። ስለዚህ እንደ ቤት ችግር በምናነሳበት ጊዜ የሁሉም ኢትዮጵያዊ የቤት ኪራይ ችግር የሁሉም የኢትዮጵያዊ ችግር ነው። ይሄ በጋራ የሚፈታበት መንገድ ነው መፈለግ ያለበት። አንደኛው ትልቁ ችግር ሁሉ ነገር መንግስት ላይ ተጥሎ መሆንም አይችልም። ቤተሰብም የራሱ ነው፣ አስተዋጽኦ ሊያደርግ ይገባል። ህብረተሰቡም እንደዚሁ አስተዋጽኦ ሊያደርግ ይገባል። ከመንግስት አካልም ደግሞ እንደዚሁ መንግስት የሚሰጠውን ድጋፍ ይሰጣል። ግን ሁሉንም እዚህ ጋር ቤተሰብም ልጆቹን ገፍቶ አውጥቶ ለእንዲህ አይነት ችግር እየገፋ ከሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ ልጆቻችንን ሲልኩ የነበሩትንም ገንዘብ ከጨረስን በኋላ ሲመጡም ፊት ነስቶ ወደዛ ከማስወገድ ያላቸውን ነገርም ወስደንም መጀመሪያ ልከውልንም ተጠቅመንም ስለሆነ ከቤት አንጻር ቤትም ባንነፍጋቸው መጠለያም ሰጥተን ሌላው ድጋፍ የሚገኝበትን መንገድ በጋራ ብንፈልግ የተሻለ ይሆናል የሚለውን ነገር ለመጨመር ነው።
የዓለም አቀፉ የፍልሰተኞች ቀን ወይም International Migrants Day በየአመቱ ታህሳስ 9 ይከበራል። ይሄም ደግሞ እስካሁን ስናነሳ የነበረውን የ migrants ወይም ደግሞ የሰው ተዘዋዋሪዎችን መብት፣ የእነሱን ለእድገት ያላቸውን አስተዋጽኦና ሌሎቹንም በጎ ገጽታዎችን በሚያመላክት መንገዱ ነው በየአመቱ የሚከበረውና ዋናው ነገር ምንድን ነው? የሰዎች ዝውውር በጎ ገጽታውን ህብረተሰቡ በተሻለ እንዲረዳና ሰፊ ደግሞ ውይይት እንዲያደርግ በተለያየ አካል ቅድም እንደተጠቀሰው በሃይማኖት ተቋማት አማካኝነት፣ በማህበረሰብ ውይይት እስከታች ድረስ ቀበሌም የተባለ በዲያስፖራ አማካኝነት እነኚህ የሰዎች ዝውውር ያለውን በጎ ሚናና አስተዋጽኦ፣ በተለይ ደግሞ የሰው ተዘዋዋሪዎች ወይም migrants የምንላቸው ወይም ስደተኞች ነው የሚባለው በእኛ ሀገር፣ migrants የምንላቸው ያላቸውን መልካም ገጽታ ለሀገሪቷ፣ ለህብረተሰብ፣ ለቤተሰብ የሚያደርጉትን መልካም የሆነ አስተዋጽኦ እንድንነጋገርበት ታስቦ የሚከበር በዓልም ነው። በዚህም በእኛም በኢትዮጵያችንም ልናነሳ የምንፈልገው ነገር ይህንን ነው። ኢትዮጵያ ውስጥ ብዙ ችግሮች አሉ። አሁን በመልሶ ማቋቋም ውስጥ የሚነሳው ነገር መሰሉ ከሰራተኛና ማህበራዊ ጉዳይ እንዳነሳችው ለተመላሾች እድል ሲሰጥ እዚህ ውስጥ ደግሞ ምንም አይነት ለመሄድ ራሱ አቅም የሌለው፣ እናንተ በሄዳችሁበት መንገድ ሄደው ሌላ ሀገር ስራ ሰርተው መመለስ እንኳን ያልቻሉ ደግሞ ብዙ ወጣቶች አሉ፣ ብዙ የማህበረሰብ ክፍሎች አሉ። እነሱም ይሄንኑ እኩል እድል ተጠቃሚዎች ናቸው እና ለተመላሾች የሚሰጠው እድል ከራሱ ከነዋሪው እዚሁ ደግሞ ካሉ ሰፊ ችግር ያለባቸው የስራ እድል የሌላቸው ከእነሱ ጋር መሰሉም እንደጠቀሰችው ተመጣጣኝ በሆነ መልኩ ነው የቤት ስራ እድሉ፣ የብድር አገልግሎት፣ የስልጠና እድሉ፣ እነኚህ ሁሉ ነገሮች አሉ። ግን እኛ እንደ IOM፣ እንደ ዓለም አቀፍ የፍልሰት ድርጅት migrants በጣም ትልቅ potential አላቸው ብለን ነው የምናምነው። ሲመለሱ በአቶ ደመቀም ተነስቷል። ከፍተኛ እውቀት፣ skill፣ ጉልበት፣ ችግርን የመቋቋም ብቃት ይዘው ነው የሚነሱት። በተለያየ መንገድ ሚዲያውም እኛም በስህተትም ባለማወቅም እንደ ተጎጂዎች ቢገለጹ ግን ተጎጂዎች ብቻ አይደሉም። ጠንካራ የህብረተሰብ ክፍሎች ናቸው።
ጥንካሬ ይዘው ነው የሚመጡት።
ጥንካሬ ይዘው ነው የሚመጡት። ከሌላው የተሻሉ ናቸው። ከሌላው ህብረተሰብ አካል ሄደው አይተው ተምረው ብዙ ነገር ይዘው ነው የሚመጡት። ስለዚህ ጥንካሬ ያላቸው፣ ያ ጥንካሬ ደግሞ ህብረተሰቡን ለመገንባት ይጠቅማል እና ቅድም መሰሉም እንዳነሳችው በህብረተሰቡ ከፍተኛ ድጋፍ መስጠት አለበት። ለነኚህ በፍቅር መቀበል አለበት፣ ማክበር አለብን፣ ኔትወርክ መስጠት አለብን። ለነኚህ ተመላሾች ያለን resource ማካፈል አለብን። ቤታችንን ከፍተን ማስገባት አለብን። በተለያየ መንገድ ህብረተሰቡ እጁን ከፍቶ ቤተሰብም፣ ወላጅም፣ የማህበረሰብ አካል፣ የሃይማኖት መሪዎች፣ ሚዲያው፣ ተቋማቱም አንዳንዴ የባህል መበረዝ የሚሉ መጥፎ አመለካከቶች አሉ። ግን እነኚህ ወንድሞቻችን እህቶቻችን ናቸው። ሲመጡ ተጎድተው ሊሆን ይችላል የሚመጡት፣ ገንዘብ ሳይዙ ሊመጡ ይችላል። ያለንን ማካፈል አለብን፣ መገንባት አለብን። የእኛ ጀግኖች ናቸው እነኚህ ሰዎች፣ ሊረዱን የወጡት። ሲጀመር ስለ migrants ያለንም አመለካከት መስተካከል አለበት። ህብረተሰቡን እያንዳንዳቸው ወንድሞቻቸውን አስተምረዋል፣ ሴት እህቶቻችን አስተምረዋል፣ ቤተሰብ አልብሰዋል፣ የቤተሰብን ህይወት ቀይረዋል፣ ቤት ሰርተዋል።
ምግብ ጠረጴዛ ላይ አስቀምጠዋል፣ ልጆቻቸውን አስተምረዋል፣ ባሎቻቸውን ደግፈዋል። ስለዚህ መከበር አለባቸው፣ እነዚህ ሰዎች መደገፍ አለባቸው። ሁሉም ህልም ይዘው ነው የወጡት። ሲመለሱ ደግሞ ህብረተሰቡ ህልማቸውን ደግሞ እንዲቀጥሉ እንዲያሳኩ ሊያግዛቸው ይገባል። እና ይሄንን ነገር የአንድ በተለይ እንደ ኢትዮጵያ ያለች አገር ብዙ unemployment ችግር ያለባት ወይም ደግሞ የስራ እድል ችግሮች ባሉበት ሀገር ይሄ የሰዎች ዝውውር የሚቀጥል ነው። ብዙ ወጣቶች ወደ ሁለተኛ ሀገር ሄደው ይሰራሉ። ወደፊትም ለሀገራችንም ቅድም ባቶ ደመቀ በጣም ሰፊና በጣም ጥሩ መግለጫ ተሰጥቷል። ለአገሪቱ ለ GDP contribution ም ለሀገሪቷም እድገት ሰፊ የሆነ አስተዋጽኦ የሚያደርግ የህብረተሰብ ክፍል ነው በሰዎች ዝውውር የሚያልፉ ሰዎች። ስለዚህ ይሄ ሂደት የሚቀጥል እንደመሆኑ ስለ ሰዎች ዝውውር በጎ አስተሳሰብ፣ እነኚህ ሰዎች ሄደው ሲመጡ ደግሞ በክብርና በፍቅር ተቀብለን ሲሄዱም ተገቢውን ድጋፍ ማድረግ ይገባናል ማለት ነው።
ኑሮና ቢዝነስ።
ባዶ እጇን ለመጣች ሴት ምን አይነት አቀባበል አላት? ይሄ ማንም ሰው ሊቀበለው እንደ ሰው ስናየው ባዶ ነች። ችግሩ የሚጀምረውና መከፋቱ የሚጀምረው ከዛ ነው፣ ከቤተሰቦቿ ወጣ ሲል ደግሞ እቺ ደግሞ ስንት ዓመት ቆይታ ባዶ እጇን መጣች፣ ህብረተሰቡ ደግሞ ያዘጉናታል።
ከዚህ በኋላ አሁን የምንልካቸው ልጆች የሰለጠነ ሰው ነው የሚሆነው። ያልሰለጠነ ሰው አንልክም።